Ethiopic ዶክተር ተመልሰናል።
አዎ ተመልሰናል። እንቀጥላለን። እንግዲህ ቀጣይ ደግሞ ክሊኒኩ የሚከፈትበት ሰዓት ነው። ስለዚህ ያው የመጀመሪያው ጉዳይ ቀዶ ጥገናው ነው። የመቀሳችንን ይዘን አንተ ደግሞ ትልቁን ነው ይዘህ የመጣኸው ዛሬ በስተት ነው መሰለኝ።
ገብተናል።
ይሄ ጽድ የሚቆረጥበትን ይዘህ መጣህ። ለምን እንደሆነ አላውቅም።
እሺ አልክ።
ያን ያህል ስለተለቀ አይደለም እኮ።
ጉዳዩ አሳሳቢ ነው፣ ከበድ ያለ ነው።
አዎ
የአድማጮቻችን ሕክምና የሚያስፈልገው ነበር።
አዎ።
ጠንከር ያለ ነው።
እስቲ እንግዲህ እንግባበትና ሕክምናውን እንስጥ።
እስኪ ጀምር።
በኃይሉ ምንድነው የሚለው? ከፍቅረኛዬ ጋር 2 ዓመታት ቆይተናል። ከእርሷ አልፎ ከቤተሰቦቿ ጋር ጥሩ ግንኙነት ፈጥሬያለሁ። ነገር ግን ወደ ትዳር ለመሄድ ዳር ዳር እያልን እያለ ባላሰብኩት ሁኔታ ጉድ አደረገች ነው የሚለው እና ከሌላ ሰው ጋር በድብቅ ፍቅር ውስጥ እንዳለች ደርሶበት ተለያዩ። ይቅርታ ጠየቀችው፣ ግን እሱ ፈቃደኛ አልሆነም። ከዛ በኋላ ከእሷ ጋር አይገናኙም። ነገር ግን ከእህቷ ጋር መደዋወል ጀመሩ። ከዛ በፊት ምንም ከእሷ ጋር እንደዚህ አይነት ነገር አስበንም አናውቅም፣ ያው ምንም ተፈላልገንም አናውቅም አለ። በኋላ ግን እየተደዋወሉ መገናኘታቸው ቀጥሎ ፍቅር ውስጥ ገቡ። ጉዳያቸውን ግን ሚስጥር አድርገውት ማንም ሰው አያውቅም፣ የቅርብ ቤተሰብ ማለት ነው። የቀድሞ ፍቅረኛውም አታውቅም እህቷ ጋር እንደጀመረ። እና አሁን ይህንን ነገር እንዴት ነው መቀጠል የምንችለው? ይፋ ብናወጣው ግራ ገባኝ። የቤተሰቦቿ ነገር ምን እንደሚሆን፣ ብንቀጥልበት እንኳ ያው እዛ ቤት ሊመለስ ነው እና እንዴት አድርጌ ነው የምመለሰው እዛ ቤት፣ ቤተሰብስ ምን ይላል የሚል ጭንቀት ውስጥ ነው የገባው።
ከባድ ነው።
አዎ እና ምንድን ነው ይሄን ነገር ልቀጥልበት አልቀጥልበት ነው የሚለው።
ምን አልክ አንተ ግን?
እንዴ? እንዴት ምን አልክ? ምን ትላለህ አንተ?
አይ በጣም ከባድ ጉዳይ ነው ይሄ። አሁን በዚሁ ልቀጥልበት ካለ የማይፋታው ችግር ውስጥ የሚገባ ይመስለኛል። ከቤተሰቦቿም ጋር ከራሱ ከልጅቷም ጋር በራሱ ደግሞ እህትየውስ ምን አይነት ሞራል ይኖራታል? የጓደኛዋን የእህቷን የቀድሞ ባል እንግዲህ ፍቅረኛው ባል ትዳር ሊመሰርቱ የነበረ ነው።
የእህቷን ፍቅረኛ፣
ስለዚህ ቁም ነገር የነበረ ነገር ነው ሳይታሰብ እንደዛ የሆነው። እሱን አግብታ የመኖር ሞራሉስ ምን አይነት ሞራል አላት? እሱስ ደፍሮ ደግሞ እዛ ቤት የመግባቱ ነገር ምን አይነት ሞራል አለውና በጣም ከባድ ነው የሚሆነው። አቁሞት እኔ ቢወጣ ነው።
በጣም ተዋደዋል እንግዲህ።
ሲጀመርም መጀመር የሌለበት የፍቅር ግንኙነት ነው ለኔ። ሲጀመርም ያኔ ስህተት ሰርተዋል። ስለዚህ
ከተቆራረጠ መቆራረጥ ነበረበት ሙሉ እዛ አካባቢ ነው።
አዎ አሁንም እኮ ተቆራርጦም አልተቆራረጠም። እንግዲህ አንዳንድ ጊዜ የምንወደውን ሰው ካጣነው በኋላ እንደማንገናኝ ካወቅን በተቻለ አቅም ለመራቅ መሞከር ነው፣ ሌሎች ስሜቶች ተጽዕኖ ውስጥ እንዳይከቱን። አሁን እሱ ግን ተመልሶ እዛ ቤት በእጅ አዙር ደግሞ እየገባ ነው ያለው አሁን በእሷ በኩልና ይሄ ጥሩ ስሜት የሚፈጥር አይመስለኝም።
አዎ
ይሄ በጣም በቀላሉ ሊፈታ የሚችል ጉዳይ አይደለም። ውስብስብ ያለ ነገር ውስጥ ራሱን እየከተተ ነው። ስለዚህ መጀመርም የሌለበት የፍቅር ግንኙነት ነው ይሄ። መውጣት አለበት ከዚህ የፍቅር ግንኙነት ብዬ ነው የማስበው።
ግንኙነት። አዎ እንግዲህ እሱ በእርግጥ አስቦበት አይደለም ማለት ያው ከዛ በኋላ እንደ አጋጣሚ ከእሷ ጋር መደዋወል ጀመረ። በሂደት ያ ነገር ገባ እና አሁን ከዚህ በኋላ እንግዲህ በቃ በጣም የጠለቀ ፍቅር ውስጥ ከገቡ ሊሞክር ይችላል፣ ግን በግልጽ መነገር አለበት። አሁን ያው አንድ መልካም ነገር እሱ በድሎ አይደለም የወጣው ከዛ ያው በደል ተሰርቶበት ነው በፍቅረኛው አይደለም። ስለዚህ ቢያንስ እንደው መጥፎ የሆነ አመለካከት ይኖራቸዋል ተብሎ አይታሰብም። ቤተሰብ አይደለም እናት አባት ማለት ነው። በሷ ትልቁ ችግር የሚኖረው በሷ በኩል ነው፣ በዛች በኩል ነው፣ በቀድሞ ፍቅረኛው በኩል።
ያንን
ስለዚህ እንግዲህ እሷን መንገር ይሞክር እንደሆነ በጣም ደስተኛ ትሆናለች ተብሎ አይጠበቅም። እውነት ለመናገር
አዎ
አይደለም
አዎ ደስተኛ አትሆንም።
እና እህትና እህትም ግንኙነታችን አዎ እንደዛም ሊፈጠር ይችላል።
ውስጥ ቅያሜን ይፈጥራል።
እኔም እንግዲህ የምለው እንደዛ ነው፣ ማስበው እንዳንተ ነው።
ቤተሰብ ውስጥ ገብቶ የተረጋጋ ቤተሰብ ውስጥ የሆነ ነገር ሊያሻክር ይችላል ሁላ።
አዎ በቃ ያው ነገሩም ከዛች ጋር ነበረ። አሁን ይችኛዋን ያችን ሊያገባ ብሎ እኮ እህትየውን ነው ያችኛዋን ያገባው የሚልም ነገር አለ። ያም የስነ ልቦና ጉዳይም ሊፈጥር ይችላል። በቤተሰቡ ላይ የሚፈጥረው ነገር ይኖራል። ስለዚህ እንዳልከው ነው። እኔም ተስማምቼበታለሁ። ቢወጡ ነው የሚሻለው፣ ቢቀርባቸው ነው የሚሻለው ከዚህ ግንኙነት ሹልክ ብለው።
አዎ ቢወጣ እንደገባ።
አዎ አይ ግድ የለም እኛ እንቀጥላለን ካሉ ደግሞ ያው የሚፈጠረውን ይህንን risk ኡን ሁሉ የመቀበል ኃላፊነት አለባቸው ማለት ነው።
አዎ ይሄ በተለይ የስነ ልቦና ተጽዕኖ ያልከውን ነገር ያን ነገር ለወደፊትም እየተቋቋሙ መቀጠል
አዎ ከባድ ነው። ምንድን ነው የሚያስቅህ?
አይ ልክ ነህ ከባድ ነው የሚሆነው።
ነው። ሌላ አዲስ የመጣልህ ሀሳብ አለ?
አይ የለም።
አዎ ካለ ወዲህ በልና በኃይሉን ተጨማሪ ነገር እናድን ነው።
አይ ሌላ ምንም ምለው ነገር የለም። ይሄ ግን በጣም ከባድ ጉዳይ ነው። እኔ መማከር ነበረብን ከአድማጮቻችን ጋር። ታፍኖ እንደዚህ እንድንተባተብ አድርጎናል ይሄ case።
አዎ
በጣም መመካከር የሚጠይቅ ጉዳይ ነው። ከባድ ነው። ግን በዚህም ተባለ በዛ በቃ ይሄ ለወደፊት ህይወቱ ወስኜ አግብቻት እኖራለሁ የሚል ከሆነ ከባድ ተጽዕኖ ውስጥ ይገባል። የሞራል ተጽዕኖ ውስጥ፣ አሁን ቅድም ያልኩ የስነ ልቦና ተጽዕኖ ውስጥ ይሄን ሁላ ነገር እቋቋማለሁ የሚል ከሆነ ያው እንግዲህ ሊገባበት ነው።
አዎ አዎ ተቆራርጦ ማለት ነው እንግዲህ ከእነሱ ሁለቱ ብቻ ተለይተው ለብቻቸው የሚኖሩ ከሆነ ማለት ነው።
ግን ከዚህ ሁሉ የሚኖሩ ከሆነ አዎ
ያንን እንግዲህ ኃላፊነት የሚወስዱ ከሆነ
እስከ መቼ ድረስ ያንን ይችሉታል? ከባድ ነገር ነው የሚሆነው።
አዎ
ግን ከዚህ ሁላ ነገር ግን በቃ መጀመር የሌለበት የፍቅር ግንኙነት ነው። ለዚህ ደግሞ መስዋዕትነት መክፈል አለባቸው። ተስማምተው ይህን ግንኙነት አቁመው ሌላ አዲስ የህይወታቸው ምዕራፍ ቢጀምሩ የተሻለ ነው ብዬ አስባለሁ።
አዎ እውነት ነው።
ስለዚህ ወደ ዋናው የፍቅር ክሊኒካችን እንግባ።
አዎ አጠር ያለ መሸጋገሪያ ሙዚቃ እናርግና
የፍቅር ክሊኒክ።
ዶክተር
አለው።
ሕክምናችን ተጀምሯል።
አዎ
0115 54 33 19 እና 0115 54 33 16 በሮቻችን ናቸው። ከዚህን ሰዓት ጀምሮ ገብተው መታከም ይችላሉ። ህግና ደንቦች
እድሜያቸው 18 ላለፋቸው ብቻ ራሳቸው የታመሙት መምጣት አለባቸው። በውክልና አይሆንም፣ በመልእክተኛ አይሆንም።
በር ላይ እየተቀበሉ የሚቀዱ አሉ።
አዎ ሬዲዮ ይዞ አይገባም።
እሺ፣
አጠር አድርገው ደግሞ ይንገሩን።
ጥሩ ሕክምና ለማግኘት
አዎ
ይሄ ክሊኒክ ደግሞ የዓለም ብቸኛው
ምን
የውሸት ክሊኒክ።
የውሸት እንደሆነ እሺ፣
ማዕረግ ደግሞ አዲስ ማዕረግም አግኝተሃል ተብሏል።
የምን
ፈንድሻው ዶክተር ተብለሃል አሉ። ትታማለህ
ምንድን ነው ማለት ምንድን ነው እንደዚህ?
እንደዚህ የሚባል ነገር ሰማሁኝ።
እሺ ወደ ሕክምናው ንግባ። አሁን ይሄ
አይ ብቸኛ ያደርጋል ብናወራበት
Hello hello፣
ይሰማኛል። እንደምን መሰለህ
በጣም ደህና ነን። ስምህ ማን ነው?
ዮኒዬ፣ በጣም ነው አከብራችሁ፣ በጣም ነው የምወዳችሁ።
እሺ እናመሰግናለን። እኛም እናከብርሃለን። ስምህ ለሕክምና ነው የመጣኸው
አዎ ነበር። በእናትሽ
እኮ ንገረና። ስም፣
ስም አለሙ እባላለሁ።
እድሜስ?
ህልሜ 25።
እሺ ምንድን ነው አለሙ የሆንከው ነገር ምን ተፈጠረ?
እንዲህ በትህትና ያስገባ
ይቅርታ አባቴ፣ ማለት አንድ customer ነበረች
እሺ
እና በየዘወትር ትመጣለች እና
ምንድን ነው አንተ የምትሰራው ምንድን ነው?
የሴቶች ቡቲክ ነበር
እሺ
እና እቃ ትገዛለች እና በቃ ጠቃቅን ነገር አትጠቀምም። በቃ ስርዓት አለ ሴት ናት እና ለየት ያለች ሴት ናት።
ምን አትጠቀምም?
ጥቃቅን ነገር። እሺ፣ ጥቃቅን ነገር አትጠቀም።
ስሌ ገብቶሃል አይደል?
እሺ ጥቃቅን ማለት ምንድን ነው? ውድ ዕቃ ነው የምትገዛው ነው?
No, no, እሱ አይደለም አባቴ። የሆነ artificial ነገር አትጠቀምም። ለምሳሌ ኩል አለ፣ ብዙ ነገር አለ።
አሃ
የሆነ የምታጠናቸው ነገሮች አለ አይደል? ሴት ልጅ ላይ
እሺ ታዲያ ማለት ምን ልትገዛ ነው የምትመጣው ታዲያ እዛ? ልብስ ምን ልትገዛ ትመጣለች አንተ ጋር?
ኩል ጠቃቅን ነገር ነው የምሸጠው እኔ።
አንተ ምንድን ነው የምትሸጠው?
ልብስ ነገር ነው የምሸጠው።
ልብስ ነው የምትሸጠው። እሺ።
እና ማለት የሆነ ጨዋ ሴት ናት።
ማለት ጨዋነቷን የለካኸው ሜካፕ ስላልተጠቀመች ነው?
No, አይደለም። በቃ መልካምነቷ፣ አረማመዷ፣ ብዙ ነገሯ በቃ ለነገ ትውልድ የምትሆን ሴት ናት።
ጨዋነቷን ይገልጻል።
ለምን የምትሆን?
ማለትም የልጆች እናት ምናምን ትሆናለች ብዬ
ለትዳር ትሆናለች። እሺ።
አንተ አሁን እንዴት ላስወልዳት እያልክ ነው እያሰብክ ያለው?
እናንተ ምን አለባቸው አዳግጡ። እሺ አይደለም፣ አይ ከምሬ ነው
አይ ነው።
እንዴ
የማወራው።
እሺ፣ ከዛስ?
ማለት እሷን ላወራት አልቻልኩም። በቃ ሻይ ቡና ለማለትም ደግሞ አቅም የለኝም። እፈራታለሁ። እሷ ስትመጣ ወይ ወደ ጎረቤት ነው የምሄደው እና በቃ
አታስተናግዳትም እንዴ?
እኔ አላስተናግዳትም።
እሷ ስትመጣ ለምን?
በጣም ነው የምፈራት።
አዎ ግን አንተ ጋር
እኮ እንደዚህ ክብሃት እኮ መፍራትም አለበት። በጣም ክቧታል
አዎ አይ የሳለበት መንገድ ምን መስፈርቶችህም ብዙ በደንብ ያሰብክበት አልመሰለንም።
መንገድ።
ግን ምንድነው ዋናው ነገር ምንም እኮ የሚያስፈራ ነገር የለም። አግቢኝ አይደለም የምትላት እኮ እቃ ነው የምትሸጥላት። በዛ ላይ ያንተው ሱቅ ነው። ስለዚህ አንተው ባለህበት ይሄንን ግዢ፣ ይሄንን አድርጊ፣ ይሄ ያለን የአዲስ ነገር እንደዚህ ብለህ መናገር ያን ያህል አስፈሪ አይደለም። ደግሞ በዚህ በዚህ አድርገህ ነው መለማመድም ያለብህ።
ይሄን ያልገባ ነገር አለ ማለት ምን አለ መሰለህ ተውዬ፣ አንዳንድ ሰዎች አለ ስታከብራቸው የምትፈራ ወደ ኋላ የምትሸሽበት ምክንያት አለ። ማለት ሁሉም ሰው አንድ አይደለም እኮ።
እኮ እሱን እኮ ነው እንዳትሸሽ እኮ ነው እኮ እሱን ነው እኮ እየነገርን ያለ ነው እኮ
አይ ምስ ጨርስ
እንዳትሸሽ እኮ ነው ይሄን አሁን እየነገርን ያለ ነው። ልክ ነህ፣ ሊያስፈራ ይችላል። ግን ደግሞ ያንተ ጥሩ ነገር ከነጭራሹ እኮ ማወቅ ከነዛ የሚወዷቸውን ሰዎች መተዋወቅ ከነጭራሹ አጋጣሚውን ያጡ ሰዎች አሉ። አንተ ግን መልካም አጋጣሚ አለ። ትመጣለች ራሷ፣ በዛ ላይ ደግሞ ታወራሃለች። ምክንያቱም በቃ እቃ ስለምትፈልግ ማለት ነው። አንተም ደግሞ ስራህ ነው። ስለዚህ በቃ ትገናኛላችሁ፣ ታወራላችሁ ማለት ነው። ይሄ ጥሩ አጋጣሚ ነው። ስለዚህ ይሄንን ቻል አድርገህ ማውራት አለብህ። በቃ ለመሸጥ ያህል ማለት ነው። መጀመሪያ ስትመጣ ማን ነበር የሚሸጥላት? መጀመሪያ የመጣች አካባቢ
By the way እኔ ከሌለው ልጅቷ አትገዛም፣ ትወጣለች።
እና አንተ ስትሸሽ በቃ ገበያም እየሸኘ ነው።
እንዴ? ታዲያ አንተ እኮ
አይ የእውነት ለመናገር ማለት
ለምን ይመስልሃል?
አለሙ
ወዳህ ነው እንደዚህ ያደረግ የምታደርገው? ፈልጋህ ነው?
I don't care ማለት ቅዳሜ ወይንም ደግሞ አርብ ነው የምትመጣው
እሺ
እና በቃ
አንተ ቆይ፣
አንተ
እኔ ደግሞ አንዳንድ
አንተ
ደግሞ ጎረቤት
ጊዜ
ሳት
ትደበቃለህ። ያኔ
ከጓደኞች ጋር ስወጣ
አንተ ኖረህ ሸጠህላት ታውቃለህ? አንተ ሸጠህላት ታውቃለህ
በጣም ብዙ ጊዜ
እኮ። ታዲያ ምንድን ነው ታዲያ አሁንስ ለምን አትሸጥላትም? ለምንድን ነው የምትፈራው?
በቃ አቅም በቃ እሷን ሰዓት በቃ የሆነ ጊዜ ወደ ኋላ ሸሻለሁ፣ እፈራታለሁ። በቃ ገብተዋል። የሆነ
አዎ
የምትፈራት አንተ አሁን በውስጥህ በቃ ልክ እሷን ስታያት የፍቅር ስሜት ነው የሚሰማ።
አንዳንድ ጊዜ
ልጠይቃትን ብትል በቃ ቀጥታ ከፍቅር ግንኙነት ጋር አያይዘህ የመጠየቅ ጥያቄ ነው። ይሄ ደግሞ ልክ ነው፣ ያስፈራሃል። በጣም ከባድ ነገር ነው ይሄንን ነገር መጠየቅ። አንተ ሌሎች ነጋዴዎች ሲመጡ ቀለል አድርገህ አውርተህ ትሸጣለህ አይደል?
ኧረ ከምንም አልቆጠራቸውም።
እየተግባባ በቃ ይሄንን ከእሷ ጋርም ያለህን ግንኙነት በጥሩ መግባባት ሌሎች ደንበኞችን እንደምታስተናግዳቸው እሷንም እያስተናገድክ ለመቀራረብ ደግሞ የተለያዩ መንገዶችን እየፈለክ መሞከር ነው።
እውነት ነው፣ ትክክል አውቃለሁ።
ስንት ጊዜ ሆነው አሁን እሷ መምጣት ከጀመረች?
ቢያንስ ከ2008 ጀምሮ።
አንድ አመት
አዎ አምና ማለት እኮ ነው። 2008 ስትል የሆነ 11 ዓመት አስመሰልከው።
አንድ አመት ከምናምን።
አሁን እንዲረዝም እየፈለክ ነው። ግን ምን መሰለህ አሁን አንተ እሷን አሁን እንደ ጓደኛ አይደለም እያሰብክ ያለኸው። እንደውም አንተ በጣም ሌላ ህልም ውስጥ ነው እየገባህ ያለኸው። አንተ እያለምክ ያለኸው እንዴት አድርገህ ከእሷ የምታገኘው ልጅ እንዴት ማን እንደምትለው ነው እያሰብክ ያለኸው።
ያ
ስለ ልጅ ነው የምታስበው አንተ እንዴት እንደምታስወልድ ነው የምታስበው። እንደዚህ ብሎ ነገር አለ እንዴ?
እንዴት አይነት ጥሩ ሚስት እንደምትሆን ነው እያሰበ ያለው።
አዎ እንዴ ጥሩ ሚስት ለመሆን መጀመሪያ እኮ ጥሩ ጓደኛ ሆና ከዛ ጥሩ ፍቅረኞች ሆናችሁ አለው እኮ ሂደት። አንተ እያሰብክ ያለው ሌላ ነገር ስለሆነ ያስፈራል፣ በጣም ያስፈራል። ስለዚህ ይሄን ሀሳብህን ተው መጀመሪያ
So ይገባኛል፣ የራሴ ደካምነት እኮ ይገባኛል። ግን ምንድን ነው አቅም አጣሁት ባባ።
እኮ በቃ ድክመትህን አስተካክል።
እኮ ድክመት አስተካክላ፣ ድክመትን አስተካክልና ቀጥል። እሺ፣ እንደዛ ነው እንጂ ደካማ ነኝ ብለህ ቁጭ ካልክማ በቃ ደክመህ ነው የምትቀረው። ስለዚህ ድክመትን አውቀሃል። ስለዚህ አስተካክል እሱን።
So እሺ ምን ማድረግ አለብኝ?
ተነግሮ አለም አዎ።
ተግባባት። ጥሩ ጓደኛዋ ለመሆን ሞክር። ይሄ የፍቅር ግንኙነት ብለህ የምታስበውን ነገር፣ የምትፈራውን፣ ጥሩ ሚስት ትሆናለች እንዲህ እንዲህ ብለህ የምታስባቸውን ነገር ተዋቸው፣ ለጊዜ አውጣው።
አዎ።
እና ጥሩ ጥሩ ጓደኛዋ ለመሆን ሞክር። ጥሩ ነጋዴም ሁንላት። በደንብ ተግባባት።
እሺ፣ አመሰግናለሁ።
እሺ።
ደህና ሁን።
ሄሎ።
ይሄ እኮ እሺ።
ምን ሀሜቱን ልጀምረው?
አይደለም፣ ለሀሜት አይደለም።
ገና ከመውጣቱ። እሺ። ሄሎ።
አቤት፣ ሰላም ነው።
እንዴት አመሸህ? ማን እንበል?
አብዲ ይባላለሁ ከአጃምባ ካራ።
ከየት?
እድሜህስ? ከካራ።
20።
20። ምን አመጣ?
ያው የፎንቃ ነገር ነው ይዤ የመጣሁት፣ ፎንቃ ቢጤ።
እሺ፣ ምንድን ነው ንገረና።
የሆነች ከሰፈር ልጅ ጋር ፎንቃ ይዞኛል።
እሺ።
እና ያው መጠየቅ ፈራው ማለት ነው። እና ልጅቷ በጣም ከብዳኛለች። የሆነ በቃ አላ
እንዴት? ምኗን የከበደ?
በቃ ታውቃለህ፣ አፈቀርኩሽ ብዬ ለመናገር በጣም ከብዶኛል። እና ልጅቷ ከማውቃቸው ሴቶች ለየት ያለች ነች።
በምን?
በቃ ብዙ ነገሯ ይመቸኛል። በቃ እኔ በጣም ከምወድላት ነገር ጨዋነቷን እወድላታለሁ።
በምን አወክ?
ያው የሰፈር ልጅ ናት ብያለሁ።
እኮ በምን ትግባባላችሁ? ታወራላችሁ?
ያው ዝም ብሎ hi hi በማለት እናወራለን።
Hi hi እኮ hi hi ተባብላችሁ ጨዋነቷ እንዴት አወቅከው?
ማለት በቃ የሰፈር ልጅ ናት እና እንዲህ ከብዙ እንትኖች ጋር ማለት እንዲህ ሴት ሌላ ሴቶች ላይ የማየው ነገር እሷ ላይ አላየውም እና ከቤት ብዙም አትወጣም። እና በቃ እንዲህ አንዳንዴ ስራ ቦታ ላይ እንገናኛለን።
እሺ። ስለዚህ ሌላ ከዚህ ውጭ ግን ምንም ግንኙነት የላችሁም ከዚህ ከ hi hi ውጭ ማለት ነው።
በቃ እኔ እንዲህ hi hi በሚለው እንትን አልኩኝ፣ በቃ ወደድኳት ማለት ነው።
በዚች የወደድካት፣ በ hi hi የወደድካት እንግዲህ ስትቀራረቡ ደግሞ ምን እንደሚሆን አስበው።
ይጦፋላ።
አዎ።
እስኪ ዮኒ ጠበቅ አድርገህ ላላ አድርገህ ንገረኝ እንዲገባኝ።
ስለዚህ አዎ፣ አይ ምንድነው መሰለህ አብዲ፣ አንተ ከዚህ በፊት ይሄን ጉዳይ ሌሎች ብዙ ሲታከሙ ሰምተሃል አይደል እንዴ? ተመሳሳይ ጉዳይ ይዘው እንዴት አድርጌ ልናገር፣ እወዳታለሁ ግን እንዴት ብዬ ልንገራት፣ እንዴት አፈቅርሻለሁ ልበላት ብለው ሲታከሙ ሰምተሃል? ብዙ።
ያው አዎ ሰምቻለሁ።
አዎ፣ ምን ነበር የሚባሉት? ምን አድርጉ ነው የሚባሉት?
ማለት ይሄን ያክል አላስታውሰውም።
አየህ፣ ይሄ ሁሌም ልትይዘው የሚገባ ነገር ነው።
እንደውም አንተን የሚመለከት ጉዳይ ስለሆነ
አዎ እንጂ ብዙ ጊዜ ነበር የሚነገረው። ለማንኛውም አሁን እንዴት አድርጌ አፈቅርሻለሁ ብለህ የምትናገር ከሆነ ያስፈራል። አዎ፣ እንዴት ብለህ ትነግራታለህ ይሄንን?
እሺ።
እንኳን አንተ እኛ ራሱ ንገሩልን ብትል ያስፈራናል። ሄደን ያፈቅርሻል ብንላት ራሱ እንፈራለን። አስደንጋጭ ነገር ነው ይሄ። ስለዚህ
አሪፍ ነበር፣ ግን ሌላ ደግሞ የምነግርህ ነገር ማለት ነው።
ቆይ መጨረስን ሕክምናውን
እስኪ ይናገራት።
እሺ፣ ምንድን ነው? እሺ፣ ምን?
በቃ እንዲህ ስራ የሆነ ስራ እንሰራለን ማለት ነው። እና በቃ እንዲህ የሆነ እንደ ድንገት እኔ በቃ ያው እንደ መወዳት ነግሬሃለሁ። ሳያት እንደ ድንገት እሷም ታየኛለች። እና በቃ ያልገባኝ ነገር ቢኖር እሱ ነው። በቃ
ይሄን እንዳይሆን አንዴ የምናገረው አለ ብለህ ያቋረጥከን።
ምንድነው ግን? ምንድነው ነገሩ ማለት?
አንድ ስራ ቦታ ላይ አብረው ሲሰሩ ሲያያት እሷም ታየዋለች።
የሚገርም ነው እባክህ።
ይህንን ነው ክትባቱን አቋርጠህ ካልተናገርኩ ያልከን።
አዎ አብዲ፣ አሁን ይሄን አሁን ወደ ተቋረጠው ሕክምና ሲገባ ማለት ነው። ሂድና ከዚህ በኋላ ሰላም ሰላም አይደል የምትባባሉት፣ ጠንከር አድርገህ ሰላም በላት። እንዴት ነሽ ደህና ነሽ ወይ ብለህ ሰላምታ ጀምር
እሺ
እያልክ ቀጥል። ይሄ ግንኙነቱን ማለት ነው። ስታገኛት እጇን ጨብጠህ ደህና ነሽ ወይ ብለህ አዋራትና ሂድ።
እንዲህ ያልክ ተቀራረባት መጀመሪያ፣ ከዛ ስልኳን ደግሞ ተቀበል።
እሺ
እንዲህ ያልክ ጓደኛ ሁን መጀመሪያ ተቀራረብ እንጂ ዝም ብለህ ዘላ አፈቅርሻለሁ አይባልም።
እሺ
እሺ
እሺ በቃ አመሰግናለሁ።
እሺ፣ ደህና ሁን አብዲ።
ደህና።
ይህንን ጉዳይ ምን ብዬ ልንገራት የሚለውን የሆነ ጽፈን
እንለጥፈው
በህጎቹን፣ አዎ መሰረታዊዎቹን ህጎች በር ላይ ለጥፈን፣ አዎ እንደዚህ አይነት ጉዳይ ያለባቸው እያነበቡ ከበሩ ቢመለሱ አይሻልም?
ይለጠፍ እና በከፊል የአዲስ አበባ አንዳንድ ቦታዎችም ይለጠፍ።
አዎ አዎ፣ እንደዛ ካልሆነ አስቸጋሪ ነው።
በማን ፊርማ ነው የሚወጣው ይሄ?
ኧረ እኔ እፈርምበታለሁ፣ ችግር የለም።
ያው በእኔ ሆነ ልትል ነው። እሺ ሄሎ ሄሎ፣
አቤት፣
እንዴት አመሸህ? ማን እንበል?
እንዴት አመሻችሁ?
በጣም ደህና ነን። ስምህ ማን ነው?
ሳዲቅ እባላለሁ።
ሳዲቅ ነው ታሪቅ?
ሳዲቅ ሳዲቅ።
ሳዲቅ። እሺ
እድሜ?
እድሜ 22።
እሺ፣ እስኪ ጉዳይህን አጠር አድርገህ።
ጉዳይ በጣም አንድ ማፈቅራት ሴት ነበረች
እሺ፣
እና እሷም ታፈቅረኛለች።
በጣም ደስ ይላል። እሺ፣
እና ለመገናኘት ስንፈልግ ደግሞ እሷ የሆነ ፍላጎት አይደለችም፣ ፍላጎት የላትም።
ካፈቀረች ለምን?
ምንድን ታዲያ ታፈቅረኛለች አላልክም እንዴ?
ለምን እንደሆነ በቃ አትፈልግም። ሻይ ቡና ማለት ምናምን አትፈልግም።
ምንድን ነው እሷ የምትፈልገው?
በቤት ና ነው የምትለው።
እሷ ቤት
አዎ እሷ ቤት
ምን ታደርጋላችሁ?
ምንም በቃ ከ brother ጋር ምናምን ትጫወታለህ፣ እዚህ እንጫወታለን እና ውጭ መውጣት አልፈልግም የምትለው።
ሁለታችሁ ብቻም አትሆኑም።
አሁን እናወራለን። እዛ ከሄድኩኝ ደግሞ እኔም እፈራለሁ። በቃ ዝም ዝም ነው።
ወንድሟም አለ።
ወንድሟም አለ።
አዎ ወንድሟ እያለማ ምን ይወራል?
ምንም አይወራም።
ፍቅረኛ ነች ግን አይደል?
ፍቅረኛ ናት። ኧረ
ስንት ጊዜ አብራችሁ ቆያችሁ?
አመት ከ5 ወር።
አዎ ምንድን ነው ፍቅረኛ ነን ያልክበት ነገር ምንድን ነው? ፍቅረኛ እንደሆናችሁ ያወቅከው እንዴት ነው? ምን ታደርጋላችሁ? ምንድን ነው የምታረግ?
ያው እሷ በጣም እንትን ናት፣ ሙስሊም ነች፣ በጣም አክራሪ ናት እንጂ ያው ተጠያይቀን ምናምን ጠይቂያት እሺ እንዳለች ነው።
እሺ ጠየካት?
አዎ ጠይቂያታለሁ።
ፍቅረኛ ይሁን ያልካት?
አዎ ብያታለሁ።
እሺ አለች።
እሺ ብላኛለች።
በጣም ጥሩ። ስለዚህ እንግዲህ እሷ ምንድን ነው ብቻችሁን መገናኘት እንድትገናኙ ያልፈለገችው ለምንድን ነው?
ምን እሱ ነው ግራ የገባኝ። ማለት ሲስተሮቿ ምናምን አትችሏታል መሰለኝ።
እኮ ምን የቤተሰብ ጫና አለብኝ ትላለች ወይስ ምንድን ነው?
አንዴ እንደዛ ብላኛለች።
የት ነው የተዋወቃችሁት?
ያው የሰፈር ልጅ ናት።
ሰፈር ውስጥ ነው።
በደንብ አትቀራረቡም ነበር ከመጠየቅ በፊት
እንቀራረባለን። እንዴ ከጠየኳት በኋላ ነው እንደውም መፍራት ጀመረች።
እንጂ በፊት ትወጣ ነበር።
አዎ ትወጣ ነበር።
አሁን አንተ ከጠየካት በኋላ ነው የቀረችው።
ከጠየኳት በኋላ በቃ እኔን ፈራችኝ። ቤት ካልሆነ ብላ ያለች እና እኔ አሁን በምን መልኩ ውጭ እንኳን ሻይ ቡና ልላት በጣም አስቸገረኝ።
ስለዚህ እስካሁን ምንም ሻይ ቡና ብላችሁ አታውቁም?
አናውቅም።
አዎ እንግዲህ ጥሩ ነገሩ ቤትም ናት ትባላለህ። ይሄም አንድ ነገር ነው።
አዎ
ብትፈልግ ብትወድህ ነው። እንደውም ቤት እኮ የባሰ ነው። እንደውም አረ በጣም የምትቀርበው ሰው ካልሆነ በስተቀር ቤት አይጠራም፣ ለዛውም ተቃራኒ ጾታ።
አዎ
ስለዚህ ይሄ እንደ አንድ መልካም ጎን ነው።
አዎ። እድሜዋ ግን ስንት ነው?
እድሜው 19።
እሺ ስለዚህ በቃ ቤት ሂድና እንግዲህ ቤት እየሄድክ ደግሞ ጓደኝነቱን በደንብ አጥብቅ፣ ይሄ ፍቅራችሁን ማለት ነው። ያኔ እውነት የምትወድህ ከሆነ ያ ግንኙነታችሁ የበለጠ እየጨመረ ብቻችሁን ደግሞ ጊዜ የምታሳልፉበት ደግሞ ጊዜ ይመጣል።
እሺ።
አዎ ግን አሁን አልሄድም አትበል፣ በቃ ሂድና ያው ነፃ ለመሆን ሞክር።
እሷ ግን አትሰራም፣ አትማርም፣ ሁሌ ቤት ነች።
እዛ
እቤት ነው ምናምን የምትለው ምንም አትሰራም።
አይ ስራ የላትም ወይም ትምህርት።
አዎ ምንም አትሰራም። አዎ
ስለዚህ በምንም ምክንያት ወደ ውጭ አትወጣም።
አትወጣም።
ቤት ግን አንተ ስትሄድ ማን ተብለህ ነው የምትሄደው?
ያው እሷን ብዬ ነው የምሄደው።
አይ ማን ነህ ይባላል። ምኔ ነው ትላለች።
ያውቃሉ።
ፍቅረኛዋ እንደሆንክ?
አዎ ያውቃሉ።
ታዲያ በቃ እንደዚህ ድረስ ከተገፋማ ነገሩ ምንድን ነው?
ታገስ።
ሳዲቅ።
አይ በቃ ለምን እንደሆነ ትፈራለች። በቃ እሷ
እኮ ያ ፍርሃቷ እንዲወገድ አብረሃት እንደዚህ ብዙ ጊዜ አሳልፍና ስትል ሂድ በቃ እዛ አሳልፍ። እንግዲህ ካፌ የምታወሩትን ቤት አውሩ። በሂደት ስንት ሄደሃል አንተ ቤት እስካሁን?
እኔ ሁለቴ ሄጃለሁ። ግን ሁለቴ ሄጄ ምንም በቃ ትፈራለች ደግሞ አታወራም እዛም ከሄድኩ።
አዎ አይ እንግዲህ አንተም ሂድና ደጋግመህ ሄደህ
እና በተባልክ ቁጥር ሁለቴ ብዙ አይደለም።
አዎ እና ስትባል አዎ መሄድ ነው የሄድ ከዛ እንግዲህ በደንብ ቤተኛ መሆን ነው። ብዙ ሰው አለ እዛ ቤት ውስጥ?
የለም፣ አንድ brother አለ።
በቃ ታዲያ ጥሩ ነው። እሱ ደግሞ መቼ እሱን ቁጭ ብሎ አይውልም፣ ይወጣል።
መቼም እሱም ይወጣል።
ወይ ደግሞ እዛ ላከው እንደ ገብተህ ራቅ አድርገህ ላከውና ሁለታችሁ ብቻ ትሆናላችሁ።
እስኪ እሞክራለሁ። እሺ በቃ እንደዛ ከመከራችሁ እሄዳለሁ። በቃ እኔ አልሄድም ብዬ ልይዘኝ ነበር።
አይ መሄድማ ሄድ እንዴ፣ ማን ቤቱ የሚጠራ ማን አለ? እኛ ቤት ብንጠራ ቁጭ እንላለን እዚህ።
ይጠራናት ነው ልትል
ታዲያ እንደዚህ አይደረግም እኮ።
እሺ።
እሺ እሺ።
ሄሎ።
ሄሎ።
ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
ከድር እባላለሁ ከቃሊቲ።
እድሜ?
እድሜ 21።
እሺ።
ያለከለክ ነው የሆነ ፍቅር እያሳደደ ነው የሚመስለው።
እየሮጠ ነው የገባው።
ያው እንደምትሰሙ እርግጠኛ ስለሆንኩኝ ነው። እሱ
ሰማ እኮ ታዲያ ደፈር በላ ታዲያ አዎ፣ ቆፍጠን ብለህ ነው እንጂ ልብህ እንዲህ እየመታ ያለከለክማ በቃ መዋረድህ ነው ዛሬ።
ቆፍጠን በላ። ተረጋጋ።
እሺ አይዞ፣ ምንድን ነው ጉዳዩ?
ተረጋጋ እስኪ።
እሺ የተዋወቅኳት የሆነ ሰርግ ላይ ነኝ ከ4 ወር በፊት ምናምን ማለት ነው።
እሺ።
እና በቃ ተግባባ ምናምን የሌለ መጀመሪያ እኔ እንዳየኋት sight love ምናምን የሚባለው ነገር አለ። እንደዛ ነበር ነው የወደድኳት።
እሺ።
ከዛ የሌለ ስልኳን ወስጄ ተግባባ ምናምን። ከዛ እሷ እንደ ወንድሟ ነው የምታየኝ ማለት እኔ ፍቅር እንደያዘኝ አታውቅም። ያው ቢነግራት ደግሞ ወንድምነቱን አጣለሁ ብዬ ፈራሁ። እኔን የበለጠ እንዳርቀኝ ማለት ነው። ያው እኔ ደግሞ ፍቅሬን መግለጽ በጣም የምፈልገው እና ምን ይሻላል?
እንዴት ላድርግ ነው። አዎ ያንተም በጣም የተለመደ ነገር ነው።
ያው እንደምትሰማ ግን እርግጠኛ ከሆንክ ያው አስተላለፍ እኮ በዚዋ።
አዎ የሰማች ነው።
እኔ እንዲህ ከምነግራት ይሻላል እናንተ ብትነግሯት።
አዎ ግን ያው ምንም እኮ አንተ ራስህ ተናግረሃል እኮ እንደው የሰማች ከሆነ ማለት ነው።
ከድር ይወድሻል እንበል።
እንግዲህ ሰርግ ላይ የዛሬ 4 ወር ያው ድምፅህንም ታውቃለች፣ ከድር ነህ እንግዲህ ታውቃለች የሰማች ከሆነ። ሆኖም ቀረ ያሰማች ካልሆነም ግን ጥሩ ነገር ነው በጣም ፍቅር ውስጥ መግባትህ። በጣም ደግሞ ጎበዝም ነህ ደግሞ አንተ ደፋርም ነህ። እዛው ተዋውቀህ ከዛ በኋላ ተግባብተህ ስልክ ቁጥር ተቀብለህ ጓደኛ አድርገሃታል አይደል?
አዎ።
ታዲያ ይሄ እኮ በጣም ብዙ ሰዎች የሚያቅታቸው ነገር ነው።
አዎ አንተ ሳታስበው ትልቁን ነገር ሄደሃል።
በጣም አንተ በጣም ትልቅ ጀግንነት ነው የፈጸምከው በፍቅር ግንኙነት።
አዎ።
መጨረሻ ላይ ነው እየተበላ ያለው አሁን።
አዎ እቺ ማለክለኳ ነች እየሰማች ከሆነ የተበላት።
አዎ ሄደ ሄደ።
ያው real ፍቅር እንደሆነ ትረዳኛለች ብዬ አስባለሁ።
አዎ ግን እውነተኛ ፍቅር ስላለከለክ አይደለም የሚገለጸው።
በማለክለክ ነው እንዴ?
ያው ትፈራለህ።
አይደለም፣ እንደዛ አይደለም።
ስለመግለጽ።
እሺ።
ፍቅር እውነተኛ ፍቅር የሚገለጸው አዎ እንደዛ ማለክለክ ቢሆን አናቆምም ነበር 4 ሰዓት እያለከለክን።
እንጂ ዮኒ ስንት ያለከልካል።
እንደዛ አይደለም የምትገልጸው።
እሺ።
አሁን አንተ በጣም እንደፈራኸው አይነት እንዴት አድርጌ ልንገራት ብለህ እንደፈራኸው አይነት በቃ አግኝተህ እኔ እወድሻለሁ አፈቅርሻለሁ በማለት አይደለም፣ በተግባር ይገለጻል። ፍቅር
ምን መሰላችሁ ሁሌ ማለት ነው ስንገናኝ እሷ እኔ እንደ ወንድሟ ነው የምትነግረኝ፣ እንደ ወንድሜ ነው የማይ ምናምን ማለት ነው።
አዎ።
እኔ ደግሞ ያው ፍቅሬን በተግባር ለማሳየት ሞከርኩኝ። አንድ ሁለቴ ተገናኝተናል።
ሁለቴ ብቻ ነው የተገናኛችሁት?
ያው
ከዛ በኋላ?
አዎ ራቅ ይላል ሰፈሯ እና በቃ አስተሳሰቧ ምናምን ደስ ይላል በጣም። እሱን ነገር ነው የወደድኩላት።
አይ
እኮ ገና አሁን 4 ወር ነው። በ4 ወር ሁለቴ ነው የተገናኛችሁ። ፍቅርህን ለመግለጽ ምን
ምን ሞክረህ ነው? ምንድነው አደረኩ ያልከው?
አ
ያው ብዙ ጊዜ ሁሌ በስልክ እናወራለን እና በቃ ፍቅሬን በተለያየ መንገድ ነው የምወዳት ለመናገር ሞክሬያለሁ።
ለምሳሌ በአፍ አልከው?
በቃ ለሰው ብዙ እንደማስብላት ምናምን እና በቃ።
አዎ እውነት ነው። ጥሩ ነው። አሁን ይሄ ግን ምንድነው መጀመሪያ ሁለት ጊዜ ብቻ ተገናኝቶም ከባድ ነው። ምንም ሰፈሯ ራቀ ብለህ እንደዚህ ብሎ ነው የምትወዳት ከሆነ እንዴ ምን ለምን አትሄድም?
ከዚህ ጅጅጋስ ቢሆን
ታዲያ የትም ቢሆን አቆራርጠ መሄድ ነው። አንተ ከምታለከልክ አትሄድም?
ያው ተማሪ
እንደውም ያን የበለጠ ፍቅርህን የሚገልጸው።
አዎ
No ተማሪ ስለሆነ ስለማይመቻት ነው።
አዎ እኮ ወይ ትምህርት ቤት ስትወጣ ስንት አመቷ ነው ግን?
18።
ሞልታለች።
መች ነበር ያከበረችው?
አሁን ከ2 ወሮች ነው።
ስለዚህ ገና ያልሞላትንም ነው አንተ።
አዎ ከ2 ወር በፊት ነው ያከበረችው።
2 ወር ጠብቄ ነው ጠብቄ ነው፣ አታስብ።
እሺ
አንተ ከ4 ወር በፊት ነው የተዋወቅከው።
እሺ ይሁን። ለማንኛውም አሁን እድሜው አልፏል። ስለዚህ ከዚህ በኋላ በስልክ ማውራቱ እንዳለ ሆኖ በአካል ተገናኙ።
Okay.
ግን ስለ ፍቅር ምናምን ሳይሆን ዝም ብሎ በቃ ዝም ብዬ ላወራሽ ነው የመጣሁት ብለህ አግኛት። በቃ እንዲሁ እንድንገናኝ ሻይ እንጠጣ እስቲ ተገናኝተን የሆነ እንደ ስንት ጊዜያችን ከተገናኘ እናውራ እስቲ ብለህ ተገናኙ፣ አውሩ።
Okay እሺ።
እንዲህ እያልክ ከዛ ተቀራረብ በደንብ። ከዛ ሰፈሯም ሂድ፣ ትምህርት ቤትም ሂድ፣ እንዲህ እያልክ አግኛት። ከዛ በደንብ ስትተዋወቁ ያኔ እንግዲህ እሷም ፍላጎት ይኖራት ይሆናል። ያኔ ሁሉም ነገር ይቀላል።
Okay እሺ thank
እሺ ደህና ሁን።
እሺ ያው እየሰማች ከሆነ እንደምወዳት ንገርልኝ።
ይኸውን ተናገርክ። አሁን እኮ በቃ ያንተ ነገር እኔ እንጃ።
አላመንክም መሰለኝ። በል ተንደርድረህ እንደገባህ።
አዎ አዎ ቻው።
እሺ
አይ
Hello፣
Hello፣
እንዴት አመሸሽ?
እግዚአብሔር ይመስገን።
ማን እንበል?
ስሜ ቆይ
እድሜ?
24።
24።
አዎ።
እሺ ምን ጉዳይ አመጣሽ?
ጉዳይ የሆነ ልጅ የምወደው ልጅ ነበር። ከአንድ አመት በፊት ነው።
እሺ
እና አንድ 6 ወር በፍቅር ቆይተን ነበር።
እሺ
ከዛ በኋላ ሌላ እንዳለችው ማለት ክፍለ ሀገር የክፍለ ሀገር ልጅ ነው።
እሺ
እና ክፍለ ሀገር ሌላ ማለት ቤተሰብ ምናምን እንዳጩለት እና እሱን እንዳልነገረኝ ነገረኝ።
እና ላገባ ነው ሄጄ አለ።
አዎ።
እሺ
ክፍለ ሀገር ሄጄ ላገባ ነው እና ምንም ማድረግ አልችልም።
አዎ
ይሄ ጉዳይ ደግሞ ከቤተሰብ ከእናት አባት አልፎ አያቶች ጋር ደርሷል ምናምን ነገር አለ። ከዛ ምንም ማድረግ አልችልም።
አዎ
ያ እየከፋኝም ቢሆን በቃ ምንም ማድረግ አልችልም አልኩት።
እኮ ተለያያችሁ ማለት ነው። በዚህ ተለያያችሁ አይደለም?
ሄደ።
ተለያየን እና አሁን በቃ ውስጤ
ስለዚህ አሁን ምንድን ነው አንቺ የመጣሽው? አሁን ለምንድን ነው አሁን የመጣሽው ወደዚህ ለምንድን ነው?
አሁን በቃ ሌላ ሰው ማመን አልቻልኩም። እሱን እንትን ካልኩ በኋላ በቃ ምንም ማመን አልቻልኩም ማንንም። ነው ምን ይሻላል?
አሁን ስንት ጊዜ ሆነው እሱ ከሄደ?
እሱ አንድ 9 ወር።
አገባ ግን እንዳለው
አላገባም፣
አልተሳካም።
አልተሳካም።
አሃ ውሸቱን ነው እንደዛ ያለው።
አዎ ውሸቱን ነው።
መለያየት ስለፈለገ ነው። አዎ በቃ ታዲያ ይሄ እንደውም እኮ በጣም ላንቺ እኮ ግልግል እኮ ነው። ምክንያቱም በቃ ዝም ብሎም ሳይፈልግ የሆነ ሌላ ጥቅም ፈልጎ ከአንቺ ጋር ረጅም ጊዜ ሊቆይና ዝም ብሎ ጊዜሽን ሊያባክን ይችል ነበረ።
አዎ
ቢያንስ በአንድ አመት ተገላግለሽዋል። እንደዚህ አይነት ሰው 6 ወር ነው።
በ6 ወር በፍቅር የነበሩት።
አዎ በቃ በ6 ወር ተገላገልሽው እንደዚህ አይነት ሰው። ስለዚህ ብዙ invest አላደረግሽም ማለት ነው ጊዜ። ስለዚህ
ለምን መሰለህ የመጀመሪያ ጓደኛዬ ነው። በጣም አምኜው ነበር። ከራሴ በቃ የምኖረው ለእሱ ነበረ በሰዓቱ ማለት ነው።
አይ ለሱ ብሎ መኖር የለም።
በጣም ወደው ነበር
በ6 ወር ውስጥ እንዴት ነው አንቺ ለሰው ሲጀመር ለራስሽ ነው እንጂ መኖር ያለብሽ ለሰው አይደለም የምትኖሪው። እንዴት ነው በ6 ወር ግንኙነት ለሱ እንዴት ትኖሪያለሽ አንቺ?
እና ያው
አንቺ ህይወት የለሽም ሌላ?
በጣም በጣም ከሚገባ በላይ ወድጄው ነበር።
አዎ፣ ብትወጂውም ግን አይነት አለው። ራስሽንም እውነታውንም እኮ ማየት አለብሽ። ሆኖም ቀረ፣ አሁን ሄዷል።
አዎ።
ሁሉም ወንድ በክፍለ ሀገር ባለ ቤተሰቡ ትዳር አይመጣለትም። የመጀመሪያው
ይህ ምክንያት ደግሞ እንደ ምክንያት ሁሉም አያቀርብም።
አዎ፣ ሁሉም ደግሞ ይሄንን ያቀርባል ማለት አይደለም።
አዎ።
ከዛ ደግሞ ሁሉም ደግሞ እንዲህ ብሎ ሳይፈልግ ሲቀር እንዲህ አታሎ ደግሞ አይሄድም። ለዛ ነው ብዙ ሰዎች ትዳር ይዘው ተዋልደው ተጋብተው የምታያቸው። ስለዚህ እውነታው ይሄ ነው፣ የዓለም እውነታ። ለአንቺ ብቻ ተነጥሎ የሚሰራ ነገር የለም። ስለዚህ ይሄንን አመለካከትሽን ትተይና ህይወትሽን ትቀጥያለሽ። ከዛ ደግሞ መቼ እንደሚመጣ አይታወቅም።
ሌላኛው ይመጣል። ይሄ በቃ በህይወት አንዱ ገጠመኝሽ ነው የህይወትሽ።
አዎ።
ሌላ ሰው ጋር እንደዚህ እሱን ለመርሳት ብዬ ሌላ ሰው ጋር ጀምሬ ነበር። ግን በቃ እሱ ጋር ሲሆን እዚህኛው ጋር ሲሆን ያንኛውን አስታውሼ በጣም አለቅሳለሁ።
እኮ ስህተት ነዋ። የእጅሽን ነው ያገኘሽው። ለሰው ለመርሳት ተብሎ ሌላ የማትፈልጊው ፍቅረኛ ጋር አይኬድም።
ሰው ጋር ከሄድሽ፣
ለምን ትሄጃለሽ? ሌላ ስንት ነገር ለመርሳት የሚደረግ ነገር አለ እንጂ በሰው እንደዚህ አይረሳም። እሺ። ስለዚህ አሁን ዝም ብለሽ ኑሮሽን ኑሪ። ትሰሪያለሽ?
አይ።
ስራ አለሽ?
አለኝ።
አዎ፣ በቃ ስራሽን ሰርተሽ ራስሽን አሸንፊ። በደንብ አድርገሽ በጣም ስኬታማ ህይወት እንዲኖርሽ አድርጊ። ያኔ ለምርጫ የሚያስቸግሩሽ ያህል ብዙ ጥሩ ጥሩ አሪፍ አሪፍ ወንዶች ይንጋጋሉ። እሺ።
አመሰግናለሁ።
እሺ።
እንንጋጋለን የሚል
ልትለው።
አዎ።
ሄሎ።
ሄሎ ዶክተር።
እንዴት አመሸሽ?
አዎ፣ አንቺ?
ማን ልበል? ልዩ ሕክምና ላንቺ።
እግዚአብሔር ይመስገን።
አዎ።
ደስተኛ ነኝ።
እሺ፣ ውሸት እንደሆነ ግን ዝም ብለህ ንገራት እንጂ።
ወንበር ተነስላት፣ ተነስላት።
ማን ነሽ? ስምሽ ማን ነው?
እሺ፣ ስሜ ዘድ።
እድሜሽስ?
24።
እሺ፣ ምንድን ነው ዜድ?
ዘና ብለሽ ቀስ ብለሽ አውሪ አሁን ላንቺ።
ማለት የሆነ ልጅ ወድጄው ነበረ። እንዴት መታወቅ እንዳለብኝ ግራ ገባኝ።
ከነጭራሹ አትተዋወቁም?
አዎ፣ አንተዋወቅም። እንዲሁ አይቼ ወደድኩ።
የት አይተሽው ነው?
የምሰራበት ቦታ እኔ እንዳጋጣሚ waiter ነኝ፣ እሱ customer ነው።
አሃ፣ እሺ። እና አንቺ ነሽ የምታስተናግጂው?
አዎ።
ሁሌ ነው የመጣው?
ሁሌ ይመጣል፣ ግን የሆነ ኮስተር ያለ ነገር ነው፣ serious ነገር ነው።
አዎ እኮ ኮስተር ያለን ፊት ማፍረሻ አንዱ ትልቁ መሳሪያ ምን ይመስልሻል?
ማለት አንግባባም። ማለት እንዴት መታወቅ እንዳለብኝ ሰላም ምናምን ስል የሆነ ኮስተር ይላል። በቃ እንትን አይልም።
እኮ ቆይ፣ አዎ እኮ አሁን መሰለሽ ዋናው ይህንን የተኮሳተረውን ፊት የምትበትኝበት አንዱ መንገድ ፈገግታ ነው።
ማለት ሰሞኑ አውቋል መሰለኝ አይገባም። መጥቶ ውጪ ላይ ይቀመጣል። በቃ ቤት አይገባም። ምንም መስራት አልቻልኩም።
በምን ያውቃል?
ምኑን ነው የሚያውቀው? አንቺ እንደወደድሽው?
አዎ።
እኮ በምን ያውቃል?
የሆነ በሳይኮሎጂ ሳያውቅ አይቀርም ብዬ ገምታለሁ።
እኮ ምን አድርገሻል አንቺ በሱ ፊት?
እኔ ምንም አላረኩም፣ ግን በቃ መጥቶ አይገባም፣ ውጪ ላይ ይቀመጣል እንደበፊቱ ማለት ነው።
እኮ ታዲያ የሰሞኑን አየር ወዶት ይሆናል። በምን ያውቃል? አንቺ ምንም ምልክት ካላሳየሽ የሆነ ትደናገጫለሽ፣ ትርበተበቻለሽ በሱ ፊት።
ምንም አሉ እንደውም ማየትም እፈራለሁ። እሱ ያለበት አልደርስም።
ታዲያ ዝም ብለሽ ነዋ ታዲያ። ስለዚህ አሁን
አይን አፋር ነገር ስለሆንኩ
አዎ።
እንዲሁ ቦታ መቀየር ስለፈለገ ያደረገው ነገር ነው የሚሆነው።
ምንድን ነው የካፌውን ወንበር ወደ ውስጥ ማስገባት አይቻልም? ይሄ ለጊዜው በረንዳውን
ማለት ውጭ የመነፈሻ ነገር ስላለ ውጭ መጥቶ ይቀመጣል።
እዛ አንቺ አታስተናግጅም ውጪ ሲሆን?
ውጭ ማለት እንዴት መታወቅ እንዳለብኝ ግራ ገብቶኛል። አስተናግጀዋለሁ ግን እንዴት እንድታወቅ
አዎ እኮ ስለዚህ እሱን የማስተናገድ አጋጣሚ አለ። ስለዚህ ምን ታደርጊያለሽ መሰለሽ ዜድ፣ ሁሌ ስታስተናግጂው ሳቅ በይ። ይሄ በመኮሳተር አይደለም። አሁን ፈገግታ በጣም ትልቅ መሳሪያ ነው። ብዙ ነገር በቃ ይበታትናል፣ ያፈራርሳል።
አዎ።
በቃ በመሀላችሁ ያለውን ግንብ የሚበታትን አንዱ ትልቁ እሱ ነው። ስልክ ስትጠጊ ስትጠይቂው ለመስተንግዶ በደንብ ሳቅ ብለሽ ምን ይምጣ ትይዋለሽ። በቃ አበቃ እዛ ላይ ማለት ነው። በቃ ከዛ በኋላ ደግሞ እንዴት ነበረ? ምንድነው የሚበላው የሚጠጣው?
ብዙ ጊዜ ስፕሪስ ቡና ነው የሚጠቀመው።
የምን ቡና?
ስፕሪስ።
ስፕሪስ። እሺ። አዎ።
እንዴት ነበር ስፕሪሱ ይባላል?
አዎ፣ ስፕሪሱ እንዴት ነበረ? ዛሬ እኮ አዲስ ወይም አሪፍ ባሪስታ አግኝተናል፣ ወይም ደግሞ የሆነ ማሽን ተቀይሯል፣ የሆነ የተፈጠረ ነገር ብቻ፣ ወይም ደግሞ ሌላ ቡና አምጥተናል፣ እንዴት ነው? የሆነ ነገር ትፈጥሪያለሽ እኮ።
እሺ ዶክተር።
ወይም ወይ ቀዘቀዘ ወይ እንዴት ነው ዝም ብለሽ ትጠይቂዋለሽ። በቃ ይችም አሁን በየቀኑ ስለሚመጣ ጥሩ ነው። ዛሬ አንድ ነገር አንድ ደረጃ ትወጫለሽ፣ ነገ አንድ ደረጃ፣ እንደዚህ እየተባለ ነው የሚወጣው።
ጣል እያደረግሽ፣ ፈገግታው ጋር ሰላምታም እየጨመረች ሲመጣ።
አዎ ከዛ በኋላ እሱ ራሱ በቃ ሰላም ወደ ማለት ይሄዳል። እንዲህ እያላችሁ ትግባባላችሁ። በቃ ከሌሎች ሰዎች ጋር እንደምትግባቢው ማለት ነው።
እሺ እሺ።
ከዛ እያልሽ እያልሽ ይቀጥላል ነገሩ።
ዶክተር አመሰግናለሁ። ሰዓት ግን ቢጨመር አሪፍ ነው ዶክተር።
ይቀጥል። አንቺ ቀጥይ። እሺ አሁን ምን የምትፈልግ
ደስ ያለሽን ነገር ማውራት ትችያለሽ።
አሁን ማለት እሱ አይገባም፣ ሰሞኑ አይጠቀምም። ግን በቃ እንዴት መታወቅ ነው ስለሱ ማንነትን ለማወቅ ፈልጌያለሁ። ግን በቃ ለሰፈሩም ትንሽ አዲስ ስለሆንኩኝ ነው መሰለኝ በቃ ምንም ግራ ገባኝ። በቃ
እሱ ማንነቱን ለማወቅማ በአንዴ አታውቂም፣ ሂደት ይፈልጋል።
አዎ እኮ አሁን
ይሄ ቀስ ብለሽ ነው የምታውቂው።
ቅድም ያልነው ደረጃ እሱ ነው። የመጀመሪያ ቀን ሰላምታ፣ የሁለተኛው ቀን ደረጃ ደግሞ ስሙን፣ ከዛ ደግሞ ስልኩን፣ የት እንደሚሰራ፣ የት እንደሆነ፣ ምን እንደሚያደርግ እንዲህ እየተባለ ነው ከዛ 10ኛ ፎቅ ላይ የምንደርሰው እንጂ በአንዴ እዛ ላይ ተንሳፈን አንደርስም።
በሂደት
እሺ ዶክተር።
እሺ።
ሌላስ የምትይው የለም?
ይሄ ዶክተር እኮ እንደው ልቤ ውስጥ እየገባች ነው እቺ ልጅ።
ያስጨምራል ሰዓቱ።
በይ ዜድ ደህና ሁኚ።
ዶክተር በጣም አመሰግናለሁ። መልካም ሰዓት ቢጨመር አሪፍ ነው።
አንቺ ሰዓቱ ላይ ነው ያለሽው። እሺ ደህና ሁኚ፣ ደህና ደሪ።
ለብቻሽ ለአንቺ ትምጣና ሕክምና ይሰጣታል።
አይ ወደ ካፌው እንሄዳለን እንጂ በረንዳው ጋር ቁጭ ብለን ቦታ እንይዝና ቦታ ሲያጣ ውስጥ ይገባል። እንደዚህ ስትራቴጂ ነው የምንጠቀመው።
እሺ እናመሰግናለን አድማጮቻችን አብራችሁን ስለነበራችሁ። መልካም ምሽት፣ መልካም አዳር ይሁንላችሁ። ቻው።
ኢትዮፒካ።
ኢትዮፒካ።
ኢትዮጵያ
ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።